ነው አስከበርኩኝ የምትለው? የትኛው ሉዓላዊነት? የማን የኢትዮጵያ? የትኛው ኢትዮጵያ? አሁን ያለችው ኋለኛ ኢትዮጵያማ የለችም፣ ያልነበረችም። ስለዚህ እሷን ምን ታከብርላታል? አዲስ ነው የተፈጠረችው፣ ከውሉ በኋላ ነው የተፈጠረችው። ስለዚህ ያልነበረ ሀገር ሉዓላዊነት አታስከብርለትም። የነበረውን ሀገር ሽጠህ አዲስ ሀገር ፈጠርኩ ከሆነ እሰየው፣ ደስ ይልናል። ያው ይሄ ግልጽ የሆነ እንትን ነው። የሀገር ሉዓላዊነት ግማሽ ሀገር አስረክበህ ትግርኛ ተናጋሪ ያገኘህ መስሎህ ግማሽ ሀገር ሽጠህ ጥንታዊቱ ኢትዮጵያ ለሁለት ቆርጠህ ለጣሊያን አስረክበህ መልሰህ መሬት መርቀህለት ከጦርነቱ በኋላ ስታበቃ ድል አገኘው ብለህ ጋሻና እንትን ይዘህ አሁን ትውልዶቹ ራሱ ከዛ ቀጥሎ የመጡት በአያቶቻቸው መጥፎ የክህደት ተግባር ማፈር ሲገባቸው እንደ ድል ቆጥረውት ሲሸልሉና ሲፎክሩ ማየት በጣም አሳፋሪ ነው። ስለዚህ ይሄ ነው። እና በዚህ መሀል ላይ ግን still አድዋም ላይ ምን ዋናው የድሉ ወታደራዊ ድል እንዲገኝ፣ ቅድም ነግሬያለሁ፣ ፖለቲካዊ ድል አይደለም፣ እንዲገኝ የአሉላ፣ የመንገሻ፣ ሌሎቹ ምናልባት እንጨምር ከተባለ የጦርነቱ ላይ የተሳተፉ፣ ቤተክርስቲያን ላይ የነበረ ሳይሆን የተሳተፈ የነ ገበየው፣ የነ ባልቻ አባነፍሶ ሊሆን ይችላል። ከዛ ውጭ ዝም ብሎ ተረት ተረት ነው፣ ቲያትር ነው። ቲያትር ቤት ልታገኘው ትችላለህ እሱን እንጂ ሌላ እንትን የለውም። እና ይህን ይመስላል። ከሁሉም በላይ ግን ማለት ይሄንን እኔ እንትን በእውን እንነጋገር ከተባለም እኮ አስነዋሪ ተግባራት ነው የተፈጸሙበት ነው ይሄ ጦርነት። 75% የአድዋ ህዝብ አልቋል በተለያዩ ምክንያቶች። ዘም የሞተው ሰው ራሱ ጣሊያን ሲቀብር እነዛ የሞተውን ሰው ጥለውት ነው የተሄዱት። እዛ ስንት በሽታ ገብቶ አድዋ devastated ነው የሆነው። በኋላ የሚገርሙ ሰራዊቱ ብዙ አብዛኛው ሰራዊት የምኒልክ ሰራዊት ለወረራ ተሰማርቶ ነበር። እስከ አክሱም ነው የሄደው እንትን የሚበላ ሊቀማ እና ብዙ ነገሮች አሉ። እነዚህም አንዳንድ ጊዜ ማለት ይሄ ጥሩ ነገር የተደረገ ይመስል በሁሉም በኩል politically ቅድም እንዳልኩ፣ diplomatically ም ቅድም እንዳልኩ አንድ ግማሽ ሀገር ጥንታዊት ኢትዮጵያ ሽጠህ የ Aksumite civilization መሰረት ግማሹን ቆርጠህ ለጣሊያን ሰጥተህ ደግሞ devastate አድርገህ የማይደረግን ራሱ አድርገህ ዘንድ ይህንን ድል እያለ መልሶ ሌላው አስነዋሪ በተለይ ከኤርትራውያን ወንድሞቻችን ጋር በሰላም ለወደፊት የሚኖረውን ግንኙነት የሚያሻክሩ ነገሮች ተፈጽመውበታል እና ይህንንም ነው እያከበርክ ያለው። ለዚህም ይቅርታ አልጠየቅም። ለምሳሌ እነዚህ ምኒልክ እናንተ የኔ አይደላችሁም ብሎ በ5 ሚሊዮን ሊሬ እና በረሚንታንግ ጠመንጃ ሽጦ ሲያበቃ እዛ መረብ ምላሽ የነበሩ ህዝቦች በኋላ ጣሊያን ደግሞ መንግስት ሆኖ ኑ ወታደር ሁኑ ብሎ ይዛቸው መጥቶ አድዋ ከጣሊያን መጥተው ተዋጉ። ለምን እኔን ትወጋላችሁ ብሎ ተመልሶ እዛ ላይ ስለተማረኩ አንድ እጃቸውና አንድ እግራቸው እየቆረጠ ነው የላካቸው። ቁጥሩ እዚህ ላይ ምናልባት exactly ላይኖረኝ ይችላል። 800 የሚል አለ፣ 1500 የሚል አለ። ፎቶዋቸው ግን አለ። ዘንድ መልሰው ደግሞ ይህንን ለማጣላት ትግርኛ ተናጋሪው ራሱ በትዕዛዝ ያስቆረጣቸው መንገሻን ያስቆረጣችሁ ብሎ ነው ያስወራው። ቀጥሎ የመጣው እና እንደዚህ መርዛም የሆኑ ነገሮችም የተደረጉበት ነውና ይህንን ለምሳሌ እኔ እንደ ትግራይ ተወላጅ፣ እንደ ትግራይ ብሔርተኛ ከወንድሞቼ የተለያየሁበት፣ ወንድሞቼን ከሰው በታች የተሰቃዩበት፣ እጃቸውና እግራቸው የተቆረጡበት ብዬ ነው የማከብረው ይህንን ጦርነት ድል ብዬ። እንደዛ ነው የሚፈለገው ማለት ነው። እንትን ነው። Scientifically ም ግን ካየኸው ሉዓላዊነታችን ያስከበር ምናምን፣ የምን ሉዓላዊነት? ግማሽ ሀገር ሽጠህ ሉዓላዊነት አለ እንዴ? አይ ግማሽ ጎኔ ነፃ ነው፣ ግማሽ ጎኔ ግን እንዴት ተብሎ ይሆናል ይሄን ነገር? ምናልባትም ኢትዮጵያ ከዛ በኋላ የተፈጠረችው አሁን ያለችው አዲስ ኢትዮጵያ ሰራዊቱ በጣም አስቸጋሪ ነበረ። ዲሲፕሊን አልነበረውም። በየቦታው እየሄደ እህል ይዘርፋል፣ ቀለብ መልሶ ሴቶቹን ባል ያላቸው ሴቶች ሳይቀር ሊደፍር። የትግራይ ሰው እዛ በተለይ አድዋ አካባቢ ጉድ እኮ ነው ያገኘው። ቀን ቀን ለውጊያ ሊዘጋጅ፣ ማታ ማታ ደግሞ ይሄ ጣሊያን እንዋጋለሁ ብሎ የመጣው የመሀል ሀገር ሰራዊት ሴቶቹን ሚስቶቹን ሚስቱን ሊቀማው እየሄደ እንትን በጣም ነውራም ተግባር ተፈጽሞበታል። ሌላ የቤተ ክርስቲያን እንትኖች ሳይቀር ነቅለው ነበር እንጨት የሚያደርጉት የሚያቃጥሉት። ለምሳሌ የጊዮርጊስ የምትለው ተደብቆበት የነበረው ነው ክርስቲያን ታቦቱን ተወስደዋል።
እሱ ብቻ አይደለም፣ ከመርፌም ሳይቀር ነው ከገበሬው እንትን ብሎ የወሰዱት። በእርግጥ ቀደም ይላል፣ ሲመለሱም ተመሳሳይ እንትን የብዙ ቅርሶች ቀምተዋል፣ ወስደዋል ከትግራይ የምኒልክ ሰራዊት ይዞ ነው የተመለሰው። አንዱን ማሳያ ቅድም ያልኩ የጊዮርጊስ ቤተክርስቲያን ነው። ብዙ ብዙ ታሪክ ጸሐፊዎች ጽፈውታል ይሄን by the way። እና በእንትንም ይነገራል፣ በአፈ ታሪክም፣ ያው የቅርብ ታሪክ ስለሆነ አፈ ታሪክ በኢትዮጵያ ታሪክ ትልቅ ቦታ አለው። እና ምናልባት አሁን ባለፈው ጠቅላይ ሚኒስትሩ 10 ወልደዋል፣ አልሰማሁትም፣ እንደዛ ነው ያለው መሰለኝ። 10 ወልደዋል ዝም ብሎ መጥቶ ያለ ይሄ ሊሆን ይችላል። እነዛ ሴት እየደፈሩ በየቦታው ባለትዳር ሴቶችም ሲያስቸግሩ የነበሩ ዲስፕሊን አልባ ወታደሮች ያደረጉት ለመግለጽ ሊሆን ይችላል። ከዚህ በተቀረ ማለት ይሄ እንነጋገር ከተባለ፣ የታሪክ ሂሳብ በታሪክነቱ እናስቀምጠው ከተባለ፣ ይሄ በየቦታው እየሄደ እንትን የሚያደርግ፣ የሰው ሚስት ሳይቀር የሚቀማ ሰራዊት ነው የነበረው። ቅድም ነግሬሃለሁ እኮ፣ እንደፈለገ እንትን እየቀማ እህል ሊወስድ፣ ሚስት፣ በጣም ብጥብጥ፣ በጣም ችግር ነበረ የሚፈጠረው። ሰው ተቸግሮ ነበረ። Devastated ሆኖ ነው የሄደው። Environmentally